እንደምናችሁ የዩቲዩብ ቤተሰቦቼ፣ እንግዲህ ከዚህ በኋላ አልፎ አልፎ እንደዚህ የፊት ለፊት ሀሳቦችን አጋራችኋለሁ። ከተለያዩ መጽሐፍ እየሰበሰብኩ ለእናንተ ለወዳጆቼም ይጠቅማሉ፣ ያነቃሉ፣ መልካም ልብን ያበረታሉ፣ አእምሮን ያቀናሉ ብዬ የማስባቸውን ነገሮች ወደ እናንተ አጋራለሁ። እናንተም እንግዲህ subscribe፣ like፣ share፣ comment እያደረጋችሁ አብረን ሀሳብ እየተለዋወጥን፣ ሀሳብ እየተቀባበልን፣ ሀሳብ እያሳደግን እንቀጥላለን ማለት ነው። ዘር የለም፣ ቀለም የለም፣ ነገድ የለም፣ ጎሳ የለም፣ መደብ የለም። We simply discussing about ideas, spiritualism፣ ስለ መንፈሳዊነት እናወራለን። በተለያዩ መንገዶች ራሳችን ሊያሳድግ የሚችል፣ ሊለውጥ የሚችል፣ ሊያበረታን የሚችል፣ ሊያቀናን የሚችል፣ ሊያሰላን የሚችል ነገር እየተለዋወጥን ነው የምንቀጥለው። እናንተ እንግዲህ subscribe ማድረግን እንዳትረሱ። ዛሬ ለመጀመሪያ ያክል አንድ ሀሳብ አጋራችኋለሁ። ከዚህ መጽሐፍ ነው የማጋራችሁ። ይሄ መጽሐፍ ተፈሪ መኮንን ረዥሙ የስልጣን ጉዞ በአምባሳደር ዘውዴ ረታ ነው የተጻፈው። እንግዲህ ዝርዝሩ በጣም ብዙ ስለሆነ ስለ ተፈሪ መኮንን ከልጅነታቸው እስከ የስልጣን ዘመናቸው፣ ከስልጣን ዘመናቸው ደግሞ ኢትዮጵያን እስከመሩበት እስከ መጨረሻው ቅጽበት ድረስ የሚያወራ መጽሐፍ ነው። ከዚህ ውስጥ አፄ ምኒልክ ለሐረሩ ገዥ ራስ መኮንን በቶሎ ድረስ ብለው ደብዳቤ ይልኩላቸዋልና እንዲህ ይላል ደብዳቤው። የኤርትራው የጣሊያን ገዥ እንድናነጋግረው ቀጠሮ ስለለመነን ቦሩ ሜዳ ላይ ልንቀበለው ፈቃዳችንን አስታውቀነዋል። አንተም ከኛው ጋር እንድትሆን በየካቲት ወር መጀመሪያ ላይ እዚህ አዲስ አበባ እንድትደርስ ይሁን የሚል ደብዳቤም ከጃንሆይ አፄ ምኒልክ የተላከ ትዕዛዝ ታኅሳስ 21 ቀን 1898 ለራስ መኮንን ደረሰ። ሐረር። እንግዲህ እንደ ዛሬው የመኪና ሆነ የባቡር መጓጓዣ ባልነበረበት ዘመን በበቅሎና በእግር ተጉዞ አዲስ አበባ ለመድረስ ቢያንስ የ3 ሳምንት ጊዜ ስለሚጠይቅ የሐረርጌው ገዢ ዝግጅታቸውን በማፋጠን ጥር 4 ቀን 1898 ዓ.ም. ከሐረር ለመነሳት ወሰኑ። ጉዟቸውን ከመጀመራቸው በፊት ጥር 3 ቀን መኳንንቶቻቸውንና የጦር ሹማምንቶቻቸውን በእልፍኝ አዳራሻቸው ሰብስበው እሳቸው በሌሉበት ሰሞን የእያንዳንዱ ኃላፊነት ከደለደሉ በኋላ በሁሉም መንፈስ ተቀርጾ የሚቀር አንድ መግለጫ ሰጡ። ከዚህ ቀደም የነገርኳችሁን ልብ በሉ። መቼም ቢሆን እኔ አብሬያችሁ ብኖርም ባልኖርም በሀገራችን ጉዳይ ይሄ ጎደለ ይሄ ቀረ የሚባል ነገር መኖርም የለበትም ብለው ብዙ ዝርዝር አለው መልእክት ያስተላልፋሉ። ልጄን ደጃዝማች ተፈሪንም አደራ ብዬ ሰጥቻችኋለሁ ብለው ለስንብት መኳንንቶቻቸውን፣ የጦር አበጋዞቻቸውን፣ አጋዣቸውን፣ አብሯቸው ያደጉትን በሙሉ የሐረርን ሕዝብ ሰብስበው ይህን መግለጫ ይናገራሉ። መኳንንቶች አንዳንድ የእሳቸው ፊት አውራሪዎች፣ የጦር አለቆች ጌታዬ፣ ወደ ሐረር የሚመለሱት የትንሣኤን በዓል እዚያው ንጉሥ ዘንድ ውለው ነው ወይንስ ከዚያ በፊት የሚል ጥያቄ አቀረቡላቸው። ራስ መኮንንም በሐሳብ በተወጠረ መንፈስና ጭንቀት በሚተናነቀው ድምፅ መሄጃዬን እንጂ መመለሻዬን አላውቀውም የሚል መልስ ሲሰጡ በዙሪያቸው በተሰበሰበው መኳንንት ላይ የተረገዘው እንባ ፈንድቶ የሁሉንም ፊት አጥለቀለቀው። መሄጃዬን እንጂ መመለሻዬን አላውቀውም። ይሄ ቀላል ፍልስፍና አይደለም። መሄጃዬን እንጂ መመለሻዬን አላውቀውም የሚለው ቀላል ፍልስፍና አይደለም። The Power of Now የሚለው የኢካርት ቶሌ መጽሐፍ ከዚህ ጋር ይሰራል። በሌላ ቅኔ ስናመጣው አሁንን ነው የማውቀው እንጂ፣ አሁን ከእናንተ ጋር ተነጋገርኩ፣ አሁን ከእናንተ ጋር ሀሳብ ተካፈልኩ እንጂ መቼ እንደምሄድ፣ መቼ እንደምመጣ ወይም ደግሞ መሄጃዬን እንጂ መመለሻዬን አላውቀውም። ምን ማለት ነው? The power of now፣ የአሁንነት ኃይል። አሁን ከእናንተ ጋር እያወራው ነው፣ ሊሄድ ነው፣ መቼ እንደሚሆን ግን አላውቅም። There is no any procrastination in the mind of ራስ መኮንን። ምንም አይነት ቀጠሮ አልሰጡም። እሳቸው ከንጉሥ የተላከላቸውን ደብዳቤ ተቀብለዋል። የሚጠበቅባቸውን መልእክት ተናግረዋል። የቤት ስራቸውን ሰርተው ጨርሰዋል። ሊደረግ የሚገባውን የስልጣን ክፍፍል አድርገዋል። ልጃቸውን ራስ ተፈሪን ለሞግዚት ሰጥተዋል። ከዚህ በኋላ ያለው ግን የእሳቸው መንገድ መከተል ነው። የእሳቸውን ሀሳብ መከተል ነው። But he don't know he's coming back። የሚጠበቅበት ይችን ቅጽበት፣ ይችን ሰዓት በአግባቡ መስራት፣ በአግባቡ ማስተናገድ፣ በአግባቡ ስልጣንን መጠቀም፣ በአግባቡ ህዝብን ማገልገል፣ በአግባቡ ለራስ መታመን፣ በአግባቡ ለሌሎች መታመን፣ በአግባቡ ስነ ልቦናን እዝነ ልቦናን ጨምሮ ሀሳብን በእውነት ለመጨረሻዋ ቅጽበት ራስን አዘጋጅቶ ለሰዎች መስጠት ነው። ከራስ መኮንን mind የነበረው ይች ወይም ደግሞ አሁን ያለንባትን እስትንፋስ፣ አሁን ያለንባትን ህይወት፣ አሁን ያለንባትን ቅጽበት፣ አሁን የምንናገራትን፣ አሁን የምንኖራትን፣ አሁን የምንሰራትን ውበት በአግባቡ ማስተናገድ ነው እንጂ ስለሚቀጥለው ራሱ የሚቀጥለው ያውቃል። በመጽሐፍ ቅዱስ ክርስቶስ የሚለው ነገር አለው። ነገ ስለ ራሱ ይጨነቃል። ነገ የራሱ ክፋት አለው። ስለዚህ ወደ እኔና እናንተ life ስናመጣው ዛሬ የሚጠበቅብን፣ ዛሬ ልናደርገው እየተፈቀደልን፣ ዛሬ ልንኖረው የሚገባን life አለ። ያንን life በአግባቡ አጣጥመን፣ ተቋድሰን፣ አሽትተን፣ ቀምሰን፣ አስተናግደን፣ ረክተንበት መኖር ይጠበቅብናል ማለት ነው። ስለዚህ ትናንትናም አልፏል። ዛሬን እያስተናገድነው ነው። ነገንም በጥርጣሬ ነው የምንጠብቀው፣ አናውቀውም። ስለዚህ እቺ እኔና እናንተ አሁን በምናወራባት ቅጽበት ውስጥ የመጨረሻው እስትንፋሳችን መሆኗን understand ማድረግ ትልቅ wisdom ነው። ራስ መኮንን ጀግናም ነበሩ፣ ባለቅኔም ነበሩ፣ ፈላስፋም ነበሩ ማለት ነው። ጌታዬ መቼ ነው የሚመለሱት ብለው ሲጠይቋቸው አይ መሄጃዬን እንጂ መመለሻዬን አላውቀውም። ሁላችንም የሚጠበቅብንን ማድረግ ነው እንጂ ለነገ ይሄን አደርጋለሁ፣ ለነገ ይሄን አደርጋለሁ። Of course mind በራሱ ብልጣብልጥ ስለሆነ፣ በተለይ ደግሞ የትምህርት mind በራሱ ብዙ difficulties ነገሮችን ያሸክመናል። ይሄን ማድረጉ አይከፋም of course። ነገር ግን አጣጥሞ እርግጠኛ ሆኖ ዛሬን መኖር ግን እንዴት በጣም የሚያምር ውበት ነው። ዛሬን በትልቁ፣ ዛሬን በሙላቱ፣ ዛሬን በትንግርቱ፣ ዛሬን በታምሩ ፈካ ብሎ በፍቅር መኖር እንዴት መልካም ነገር ነው። ስለዚህ ሁላችንም መሄጃችን፣ መመላለሳችን፣ መነሳት መውደቃችን፣ ማሰብ ማሰላሰላችን እንደተጠበቀ ሆኖ ነገር ግን ነገን አናውቀውም። እንሄዳለን፣ መመለሻችን ግን አናውቀውም፣ መድረሻችንም አናውቀውም። ስለዚህ መሄጃዬን እንጂ መመለሻዬን አላውቀውም ምን ማለት ነው? ለ existence ለፈጣሪ መንገዱን ክፍት ማድረግ ነው። ከኔ የበለጠ ኃይል አለ። ከኔ የላቀ ሌላ ጉልበት ያለው ባለስልጣን አለ። እሱ ነው ያን የሚወስነው። ስለዚህ እኔ እሄዳለሁ፣ መመለሻዬን ግን አምላክ ያውቃል፣ መድረሻዬንም ፈጣሪ ያውቃል። ስለዚህ መሄጃዬን እንጂ መመለሻዬን አላውቀውም። እኔና እናንተ ደግሞ አሁናችንን እንጂ ነጋችንን አናውቀውም። Live now. Thank you.